ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን የቻናሌ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁኝ። በመቀጠል ዘወትር የምለቃቸው ቪዲዮዎች ወደ እናንተ ይደርሷችሁ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው። እና ለዛሬ ደግሞ አንዲትን አዲስ ነገር ቻናሌ ውስጥ የሌለች ነገር ይዤላችሁ መጥቻለሁኝ። እቺ ምንድናት? የቡጥጫ አሰራር ነው ይዤላችሁ የመጣሁት። በቀጥታ ወደ አሰራሩ እንሄዳለን ማለት ነው። እንግዲህ ይሄንን ቡጥጫ ለማዘጋጀት መጀመሪያ የሽምብራ ዱቄት ይሄኛውን ነው እኔ የተጠቀምኩት ማለት ነው። እዚህ ያለው ቤት ውስጥ ካላችሁ የቤት መጠቀም ትችላላችሁ። እና ይሄን እንደዚህ ነፍቼ እያዘጋጀሁት ነው ማለት ነው። ከተነፋ በኋላ ሳናጓጉል በስነ ስርዓት እንበጠብጠዋለን። በጣም ሳናቀጥንም ማለት ነው። መካከለኛ ውፍረት ላይ አድርገን እና እንደዚህ ከበጠበጥን በኋላ ከዛ እሳት ላይ ጥደን በደንብ ማማሰል አለብን። እየወፈረ ይሄዳል እና እንደዚህ እያማሰልን እስከ መጨረሻ እስከሚወፍርበት ሰዓት ድረስ እናማስለዋለን ማለት ነው። እና እንዲህ እያደረግን ገንፎ አድርገን በደንብ እንሰራዋለን። ይሄ መማሰል አለበት። ለዚህ እያማሰልን ነው የምንሰራው። አሁን ገና ስለሆነ ነው እኔ በደንብ ያላማሰልኩት እንጂ specially እየወፈረ ሲሄድ እና እንደዚህ እያደረግን እናገነፋዋለን። አሁን እያለ እሳቱ በደንብ እንትን እያለው ሲሄድ ይወፍራልና የዛኔ እጃችን ሳያርፍ በደንብ ማማሰል መቻል አለብን። አሁን ይኸው እንደምታዩት እየወፈረ ነው። እንደዚህ እየወፈረ ሲሄድ በደንብ ማማሰል አለብን። አንዴ መወፈር ከጀመረ በኋላ በጣም ነው የሚወፍረውና ሙቀት በደንብ ሲያገኝ በደንብ አድርገን እናማስለዋለን ማለት ነው። ያው እዩት፣ አሁን በጣም እየወፈረ ነው ያለው እና እንደዚህ እያደረግን በደንብ አድርገን እናማስለዋለን። መጨረሻ ላይ almost ገንፎ ነው የሚሆነው እና በደንብ አድርገን ማገንፋት አለብን። ዞሮ ዞሮ ያው እንዳይጓጉል ነው መጀመሪያ ላይ የምንበጠብጠው። ዱቄቱን አሁን እንደ ገንፎ normal ዱቄት ካደረግን ይጓጉልብናልና ለዛ ነው። አሁን ይሄው እንደምታዩት መጨረሻ ላይ አሁን ታዩታላችሁ። ይኸው ምንም አይነት የጓጓላ ምልክት አይኖረውም እና እንደዚህ እያደረግን በደንብ አድርገን እናገነፋዋለን ማለት ነው። ይኸው ወፈረልኝ አሁን በደንብ። ስለዚህ ልክ እንደ ገንፎ እሽት አድርገን ነው ማለት ነው የምናገነፋው እና በደንብ መብሰል አለበት። ያው እንደዚህ ያደርጋችሁ በደንብ ታበስሉታላችሁ። እየበሰለልኝ ነው። አሁን almost በቃ ደህና ስለሆነ እሳቴን ቀንሼ ማብሰል እችላለሁኝ ማለት ነው። እና እንደዚህ ከወፈረ በኋላ ይኸው ክድ እናደርግና የተወሰነ ሰዓት አበስለዋለሁኝ። አሁን already እሱ በደንብ ስለገነፋ በቀጥታ ቁሌቱን ወደ መስራቱ እሄዳለሁ ማለት ነው። እና አሁን ይኸው እዚች ጋር መጥበሻዬን አድርጌያለሁኝ። እዚህ መጥበሻዬ ላይ ትንሽዬ ዘይት አደርግና ዘይቴን አግዬ ከዛ በኋላ ሽንኩርቴን አደርጋለሁ ማለት ነው። ዘይቱ እንግዲህ አሁን አልጋለልኝም ዘይቱ እስከሚግል እና ምንድነው አሁን የምናደርገው ሽምብራውን ማለት ነው ያገነፋነውን አውጥተን እናቀዘቅዘዋለን ማለት ነው። የተወሰነ ደቂቃ መቀዝቀዝ አለበት። ምክንያቱም አለበለዚያ እዛው ቡክት ነው የሚልብን። አውጥተን ከቀዘቀዘ በኋላ ነው እንትን የምንለው። አሁን ዘይታችን ግሎልናል። በቀጥታ ሽንኩርቴን እጨምራለሁኝ ማለት ነው። እና አሁን እንደዚህ ሽንኩርቴን አበስላለሁ ማለት ነው። ይኸው አሁን ሽንኩርቴ እየበሰለልኝ ነው። ሽንኩርቴን በደንብ ጥብስ ካደረኩኝ በኋላ የተወሰነ ቲማቲም፣ fresh ቲማቲም እጠቀማለሁኝ እኔ። Fresh ቲማቲም ከፈለጋችሁ መጠቀም፣ ካልፈለጋችሁ ደግሞ አለመጠቀም ትችላላችሁ። እኔ ግን ያው ስለምፈልግ fresh ቲማቲም ማለት በጣም ሳላደቀው በመጠኑ ከትፌ እጠቀማለሁኝና አሁን ሽንኩርቴ ከበሰለልኝ በኋላ ይኸው የከተፍኩት ቲማቲም አለኝ፣ ቲማቲሜን አድርጋለሁኝ። ከዛ በደንብ አድርገን እናበስለዋለን ማለት ነው። ምክንያቱም already ሽምብራችንን አብስለነዋል። እሱ ያው እስኪቀዘቅዝ ይሄኛው ይደርስልናል ማለት ነው። እና ይሄኛው በደንብ መብሰል አለበት። ከዛ በኋላ ከሽምብራው ጋር የሚበስለው ምንም ነገር ስለሌለ እዚህ ጋር አቁላልተን መጨረስ መቻል አለብን ማለት ነው። ይኸው አሁን እየበሰለልኝ ነው፣ አሪፍ እየሆነ ነው። ከለሩን አሪፍ እንዲያደርግልኝ የተወሰነ እርድ አደርግበታለሁ ማለት ነው። ምክንያቱም ከለሩን ያሳምርልናል። እርድ የራሱ ጥቅም አለው፣ ግን ከለሩንም አሪፍ ስለሚያደርግልን የተወሰነች ሳናበዛ ብንጠቀም አሪፍ ነው። ምክንያቱም ሽምብራው የራሱ color አለው፣ ማለት ያው ወደ ቢጫነት ያደላል፣ ግን የተወሰነች እርድ ስናደርግበት ውብ ይሆንልናል እና የተወሰነች ስናደርግበት አሪፍ ይሆናል ብዬ አስባለሁ። እና እኔ ትንሽዬ እርድ ተጠቅሜ ነው የምሰራው ማለት ነው። ከቻላችሁ እንደውም እርዱ ይሄኛው እርድ ትንሽ እንትን ስለሚል ጎላ የሚለው እርድ ነውና ያኛውን ብትጠቀሙ አሪፍ ነው። ሁለት አይነት እርድ አይደለ ያለው፣ ትንሽ ወደ ቢጫነት የሚያደላው ቢሆን አሪፍ ነው። እኔ ግን ያለኝ ይሄኛው ስለሆነ ቤት እሱን ነው የተጠቀምኩት። እና እንደዚህ እያደረግን በደንብ አድርገን ብስል እናደርገዋለን። ትንሽዬ ነጭ ሽንኩርት አደርግበታለሁኝ። አሁን ነጭ ሽንኩርቴን በደንብ አድርጌ አበስለዋለሁኝ አብሬ ማለት ነው። አሁን ትንሽዬ ጨው አድርግበታለሁኝ። Already አሪፍ ነው፣ ቁሌታችን እየደረሰ ነው፣ እየበሰለልን ስለሆነ ጨዋችንን እናደርጋለን። መጨማመር ያለብንን ነገር ሁሉ አሁን ጨማምረን መጨረስ አለብን እና አሁን ጨው አድርጌያለሁ፣ ሁሉ ነገር ገብቷል። ስለዚህ በደንብ ተቁላልቶ ሲያበቃ በቀጥታ አገንፍተን ያቀዘቀዝነውን የሽምብራችንን ገንፎ መጨመር ነው ማለት ነው። መጀመሪያ ግን ያው ቁሌቱ የተወሰነ መብሰል መቻል አለበት በደንብ። እሺ፣ ይኸው አሁን እንግዲህ ቁሌቱን እንደምታዩት እንደዚህ ደርሷል፣ ይበቃዋል። አሁን በቀጥታ ይኸው ሽምብራዬ ቀዝቅዟልና እሱን ጨምሬ በደንብ አድርጌ እፈረፍረዋለሁ ማለት ነው። እኔ ይቺኛይቱ እንትን ስላለችኝ እሷ ትመቸኛለች፣ በእሷ ነው እንደዚህ ፍርፍር የማደርገው እና እንደዚህ አድርገን በደንብ አድርገን እንፈራፍረዋለን ማለት ነው። ጠንከር ያለ ነው ትንሽ፣ ግን ያው የተወሰነ እንትን ብለን በደንብ እንትን ማለት መዋሃድ መቻል አለበት ከቁሌቱ ጋር ማለት ነው። እንዲህ እያደረግን በደንብ አድርገን እናዋህደዋለን። ይኸው እንግዲህ እንደዚህ እንደምታዩት አሪፍ ሆኖ ፍርፍር ብሎልኛል። የቀረውን ደግሞ ይኸው እንደዚህ በማንኪያ አድርጌ በደንብ አድርጌ እፈረፍረዋለሁ ማለት ነው። እና እንደዚህ ፍርፍር አድርገን ነው የምንሰራው። በጣም ያምራል። ይኸው እንግዲህ እዩት፣ በጣም አሪፍ ነው። እንደዚህ እያደረግን ነው እንግዲህ መስራት ያለብን ማለት ነው። ቡጥጫ ስንሰራ የቀረ ነገር ካለ እንደዚህ እያደረግን በደንብ አድርገን ፈረፍረዋለን ማለት ነው። ያው በጣም ደስ ይላል። እና እንደዚህ እያደረግኩ ነው እንግዲህ እኔ እየሰራሁኝ ያለሁት። እንደዚህ በደንብ እሳታችንን በነገራችን ላይ መቀነስ አለብን በጣም ማለት ነው። አለበለዚያ እዛው እንትን እንዳይልብን ማለት ነው፣ እንዳይቦካብን። ያው በደንብ ስለበሰለ ገንፎ እንትን አይልም፣ አያያዝም። እና አሁን ቃሪያን ጨምራለሁ። Already በቅቶታል እና ቃሪያ እናደርግበታለን። ከዚህ በኋላ ምንም የሚቀረው ነገር የለም ማለት ነው። ከመብላት ውጪ ምንም ነገር አይቀረውም። አሪፍ ሆኖ ነው የበሰለው። ያው እንግዲህ የምታዩትን ይመስላል። እንደዚህ አድርጌ ነው እኔ ቡጥጫ የሰራሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like እንዲሁም share አድርጉልኝ። ሀሳብ አስተያየት ካላችሁ ከቪዲዮ ስር አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።